ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የቢሊዮነሯ ኦፕራ ዊንፍሬ አምስት የስኬት ሚስጥሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የዓለማችን እጅግ ዝነኛና ሀብታም ሴት ኦፕራ በአንድ ወቅት አስገራሚ ጉዳይ ገጥሟታል። እንደ አውሮፓውያን አቆጣጠር በሐምሌ 2013 ለጓደኛዋና ዘፋኟ ቲና ተርነር ሰርግ ለመታደም በፓሪስ የተገኘች ሲሆን ወደ አንድ ሱቅም ትገባለች። በዚህ ታዋቂ ሱቅ ውስጥ እንደገባች በውስጡ ከያዛቸው ዕቃዎች ውስጥ የኦፕራ አይን ወደ አንድ ቦርሳ ላይ አነጣጠረ። ይሄ ከአዞ ቆዳ የተሰራውና ቶም ፎርድ የሚል መጠሪያ ያለው ቦርሳ 38,000 ዶላር ዋጋ ያለው ቢሆንም በሱቅ ውስጥ የምትሰራው ልጅ ግን ቦርሳው ለኦፕራ ውድ እንደሆነና ሌላ አማራጭ ማየት እንደምትችል ትገልጽላታለች። ኦፕራ ግን አሁንም ይህንን ቦርሳ እንድታሳያት ደጋግማ ብትጠይቃትም ልጅቷ በጣም ውድ ስለሆነ ሌላ ምረጪ በማለት ልታሳያት አልቻለችምና ኦፕራም ተናዳ ከሱቁ እንደወጣች ታዋቂው ጋዜጣ ኒውዮርክ ታይምስ ዘግቧል። በፓሪስ ሱቅ ውስጥ ያለችው ሻጭ ለኦፕራ ልታሳያት ያልቻለችው ኦፕራ ጥቁር በመሆኗ ይህን ያህል ውድ የሆነ ቦርሳ ከፍላ መግዛት እንደማትችል በማሰቧ ነው የሚለው ጋዜጣው፣ ኦፕራም በቆዳ ቀለሜ የዘር መድሎ ደርሶብኛል ብላለች። ኒውዮርክ ታይምስም ይጠይቃል። እውነት የኦፕራ 2.9 ቢሊዮን ዶላር ሀብት አንድ ቦርሳ መግዛት አቃተው ይልና በፓሪሷ ነጋዴ ላይ ይሳለቃል። ወይ አለማወቅ በማለት። ኦባማ ሴናተር እያለ በ2008 ዲሞክራቶችን ወክሎ ለፕሬዝዳንትነት እጩ ለመሆን ባደረገው ውድድር ከፍተኛ ሚና ተጫውታ ለመመረጡ ምክንያት ሆናለች። አልፎ ተርፎም ዲሞክራቶችን ወክሎ ለፕሬዝዳንትነት ተወዳድሮ ለማሸነፍ የበቃው በከፍተኛ ደረጃ በእሷ ድጋፍና ተጽዕኖ ፈጣሪነት ነው ተብሎ በብዙዎች ይታመናል። ይቺ ታላቅ ተጽዕኖ ፈጣሪ ሴትና በዓለማችን የመጀመሪያዋ ከባዶ ተነስታ ቢሊዮነርነት ደረጃ የደረሰች ሴት ነች። ይቺ ሴት የብዙ ሙያ ባለቤትም ስትሆን የራሷ የሆነ የቴሌቪዥን ጣቢያ፣ ሁለት በዓለም ላይ ታላላቅ የሆኑ መጽሔቶች ባለቤት፣ የአምስት የታተሙ ምርጥ መጽሐፍቶች ደራሲ፣ የበርካታ ፊልሞች ተዋናይ፣ ጋዜጠኛ፣ የፊልም ፕሮዲውሰርና ዳይሬክተር፣ philanthropist ና የብዙ በጎ አድራጎት ድርጅቶች መስራች የሆነችው ኦፕራ ዊንፍሬ ነች። እንደ አውሮፓውያን አቆጣጠር በ1988 ገና ስሟ በዓለም ዙሪያ መታወቅ በጀመረበት ጊዜ እንኳን Broadcaster of the Year የሚል የክብር ሽልማት በዓለም አቀፉ የቴሌቪዥንና ሬዲዮ ማህበረሰብ ትሸልማለች። ከዚያን ጊዜ አንስቶ በየዓመቱ ኦፕራ ሾው የትየለሌ የሚባሉ ሽልማቶችን ከተለያዩ ድርጅቶችና ማህበራት መውሰድ ችሏል። እስከ ዛሬም በቴሌቪዥን ታሪክ ውስጥ በአንድ interview በዓለም በርካታ ሰው የተመለከተው ይኸው የኦፕራ ሾው ነው። እሱም እንደ አውሮፓውያን አቆጣጠር በ1993 ከአርቲስት ማይክል ጃክሰን ጋር ያደረገችው ቃለ መጠይቅ ነው። በወቅቱ 100 ሚሊዮን ሕዝብ ፕሮግራሙን ተመልክቶታል። በዓለም ላይ እጅግ ታዋቂ ያደረጋት ይህ የቴሌቪዥን ፕሮግራሟ ቢሆንም በሌሎች ዘርፎች መሳተፏንም አልተወችም። The Color Purple የሚለው ፊልም ውስጥ ተውና ኦስካርና ጎልደን ግሎብ የተባሉትን ለዘርፉ እጅግ የተከበሩትን ሽልማቶች በምርጥ ረዳት ተዋናይነት ለማግኘትም በቅታለች። በ1998 ታይም በተባለው መጽሔት የ20ኛው ክፍለ ዘመን ምርጥ ተጽዕኖ ፈጣሪ ከተባሉ 100 ሰዎች መካከል አንዷ ሆናም ተመርጣለች። የኦፕራ አሳዛኝ የህይወት ታሪክ በአጭር ጊዜ ውስጥ የተለወጠው ከተማ ሆና ስራ ትፈልግ የነበረችው እናቷ የሰው ቤት ስራ አግኝታ እኔ ላሳድጋት ብላ በወሰደቻት ጊዜ ነበር። ከእናቷ ጋር በአፓርትማ ውስጥ በምትኖርበት ጊዜ እናቷ አብዛኛዋን ጊዜዋን የምታሳልፈው በስራ ላይ በመሆኑ ኦፕራ ብቻዋን ለመዋል ተገደደች። በዚህም ምክንያት ከ9 እስከ 13 ዓመቷ በተደጋጋሚ በተለያዩ ወንድ የቤተሰቡ አባላቶች የመደፈር አደጋ ደርሶባታል። እነዚህ አጋጣሚዎችና ተቆጣጣሪ በቤት ውስጥ ማጣቷ ባህሪዋን በእጅጉ ቀይሮት ነበር። በራሷ ቃል ያንን ጊዜ ስታስታውስ ልቅ ሰው ሆኜ ነበር ትላለች። ገና ስራዎቹን ከመጀመሯ በርካታ መጥፎ ባህሪ ያላቸው የወንድ ጓደኞችን መያዝ ጀመረች። በዚህም ጥንቃቄ የጎደለው ኑሮ መንስኤ የተነሳም በ13 ዓመቷ አርግዛ ወንድ ልጅ ወለደች። እንደወለደች ቢሞትባትም የኦፕራ ሕይወት በድጋሚ ወደ ጥሩ መስመር መግባት ግን ጀመረ። ከልጇ ሞት በኋላ አባቷ ቬርኖን ዊንፍሬ ኦፕራን ወደ ቴነሲ ግዛት ወስደው ማሳደግ ጀመሩ።
አባቷ እጅግ በጣም ኃይለኛና ተቆጣጣሪ ነበሩ ይባላል። ከቤት መውጫና መግቢያ ሰዓት ገደብ አድርገውና በየሳምንቱ አንድ መጽሐፍ አንብባ ጨርሳ ስለ መጽሐፉ ዘገባ እየጻፈች እንድታቀርብላቸው ያደርጓትም ነበር። አባቴ ትላለች ኦፕራ፣ የመጨረሻ ጥረቴን ተጠቅሜ በጣም ጥሩ ሕይወት መምራት እንዳለብኝ ያስብ ነበር ብላለች። በአባቷ እርዳታ ኦፕራ በአጭር ጊዜ ውስጥ ምርጥ ተሸላሚና በአስተማሪዎቿም ተወዳጅ ተማሪ ሆነች። በ17 ዓመቷም ወይዘሪት ጥቁሯ ቴነሲ ለመባል ያበቃትን የቁንጅና ውድድር አሸንፋለች። በአንድ ቴሌቪዥን ጣቢያ በዘጋቢነትና በዜና አንባቢነትም ተቀጠረች። በዛም ለተወሰነ ጊዜ ከሰራች በኋላ ለቴሌቪዥን ብዙም አትመጥኝም፣ ለምንፈልገው የጣቢያችን መልክ አትሆኝም በሚል በመባረሯ ስራዋን ለቃ በ1976 ባልቲሞር የሚባል ከተማ ሄዳ People Are Talking የሚል ፕሮግራምን ማቅረብ ጀመረች። በአጭር ጊዜም በብዙ ከተሞች ታዋቂ ለመሆን በቃች። በ1989 ወደ ቺካጎ በመሄድ ለ30 ደቂቃ የሚቆይ የጠዋት ጠዋት የቴሌቪዥን ፕሮግራም መስራት ጀመረች። በአጭር ጊዜ ውስጥም በጣም ታዋቂ ፕሮግራም ሆነላት። ኃላፊዎቿም 30 ደቂቃ የነበረውን ፕሮግራም ወደ አንድ ሰዓት አራዘሙላት። በዓመቱ የፕሮግራሙ ስም ከ AM ቺካጎ ወደ ኦፕራ ዊንፍሬ Show ተቀየረ። ኦፕራ በአንድ ወቅት ስለ ስኬት ስትጠየቅ እንዲህ ነበር ያለችው። የ4 ወይም የ5 ዓመት ልጅ ሆኜ አንድ ቀን አያቴ የታጠቡ ልብሶችን ስታሰጣ ቆሜ እመለከታት ነበር። እሷም ወደ እኔ ዞር ብላ ልጄ በደንብ የምሰራውን ሥራ ተማሪ፣ ወደፊት አንቺም ጥሩ ሰዎች ቤት ተቀጥረሽ ጥሩ ሥራ እንድትሰሪ አለች። እኔ ግን በውስጤ በፍጹም የሰው ቤት ሰራተኛ አልሆንም፣ ሌላ ትልቅ ነገር ነው የምሆነው ብዬ ተሰማኝ ብላለች። የኦፕራ ዊንፍሬ አምስቱ የስኬት ሚስጥሮች። አንደኛ፣ እንደ diamond የጠነከረ ታሪክ አላት። Diamond በከፍተኛ ግፊትና ሙቀት ውስጥ ከከሰልነት ወደ አብሪ ጌጥነት መቀየር የቻለ የከበረ ማዕድን ነው። የኦፕራም ታሪክ ሲወሳ የሁለት ሰው ሙሉ የሕይወት ታሪክን ይመስላል። ከአንድ ጫፍ ወደ ሌላ ጫፍ በጽናት መሻገር የቻለች ሴት ናትና ከሷ ሕይወት በየትኛውም መጥፎ አጋጣሚዎች ውስጥ ተነስተን ትልቅ ደረጃ መድረስ እንደምንችል የሚያሳምን ታሪክ አላት። መጥፎ ነገሮችን ተጋፍጣና አልፋ በመጨረሻ የአልማዝ ፈርጥ መሆን ችላለችና። ሁለተኛ፣ በእሷ ሕይወት ውስጥ ጠንክሮ መስራት ምን ያህል ዋጋ እንዳለው ያሳየናል። በሕይወታችን የምናገኛቸውን ማንኛቸውንም የሥራና የትምህርት ዕድሎች በአግባቡ ከተጠቀምንባቸው እያንዳንዱ ተራ አጋጣሚ ወደ ትልቅ ነገር መሸጋገሪያ ድልድይ ሊሆነን ይችላል። ኦፕራ ቁንጅና ተወዳድራ በማሸነፍ ባገኘችው እውቅና ወደ ሬዲዮ ሥራ ገብታለች። ከሬዲዮም ወደ ቴሌቪዥን ሥራ ተሸጋግራ ውስጧ ያሉትን ብዙ ህልሞች እውን ለማድረግ በቅታለች። ሶስተኛ፣ ከቤተሰቦቻችን፣ ጓደኞቻችን፣ አስተማሪዎቻችን እንዲሁም አሰሪዎቻችን ስለ ራሳችን ችሎታ፣ ማንነትና መልክ ብዙ ነገሮች ሊነግሩን ይችላሉ። ትክክለኛ ማንነታችንን፣ ፍላጎቶቻችንና ሐሳቢዎቻችንን እንዲሁም የውስጥ ችሎታዎቻችንን ጨምሮ አብጠርጥረን ልናውቅ የምንችለው እኛው ራሳችን ብቻ ነን። ያንንም በውስጣችን ያለውን እምቅ ነገር ለዓለም አውጥተን የማሳየት እጅግ ብዙ ኃላፊነት አለብን። አራተኛ፣ ኦፕራ በአንድ ወቅት ለቴሌቪዥን ፕሮግራም አትመጥኝም ተብላ ከስራዋ ብትነሳም እሷ በራሷ በመተማመን የምትወደውን ስራ ጠንክራ አማራጮችን ፈልጋ በመስራቷ የቴሌቪዥን ፕሮግራም አቅራቢ ብቻ ሳይሆን የቴሌቪዥን ጣቢያ ባለቤትም ለመሆን በቅታለች። ስለዚህ ከልብ የምናፈቅረውን ስራ መስራት ምን ያህል ውጤታማ እንደሚያደርገን ያስተምረናል። አምስተኛ፣ ሁሌም አንዱ መንገድ ሲዘጋ ሌላው ይከፈታል። አንዱ በር ሲዘጋ ሌላኛው መስኮት ወለል ብሎ ይከፈታል። ከኦፕራም የምንማረው ይሄንኑ ነው። መንገዶች ሲዘጉብን ለበጎ መሆኑን አንዘንጋ። መንገዶች በተዘጉብን ቁጥር የተሻለ መንገድ የምንፈልግበት ምክንያት ይሆኑናል። ራሳችንንም ቆም ብለን የምንፈትሽበት አጋጣሚን ይፈጥርልናል። ማስተካከል ያሉብንን ነገሮች አጠናክረን የምንቀጥልበት ምክንያት ሊሆን ይገባል እንጂ በተስፋ ቢስነት መንገዳችንን ማቋረጥ የለብንም። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።